ኢትዮጵያና ሶማሊላንድ በስራ ላይ ናቸው። በተመሳሳይ በሌላ አቅጣጫ ሶማሊያና ቱርክም በስራ ተጠምደዋል። የኢትዮጵያ መንግስትና ሶማሊላንድ የተፈራረሙትን የባህር በር መውጫና ወታደራዊ ጦር ሰፈር የመግባቢያ ስምምነት ወደ ዝርዝር ስምምነት ቀይረው ለመፈራረም ከዚያም ወደ ስራ ለመግባት ደፋ ቀና እያሉ ነው። በኢትዮ ሶማሌላንድም ሆነ በሌላኛው ጎራ በቱርክ ሶማሊያ ግንኙነት ዙሩ እየከረረ ነው። ሶማሊያ የኢትዮ ሶማሌላንድን ስምምነት በመቃወም በከባድ የፖለቲካ ኩርፊያ ላይ በመሆኗ ሶማሊያ በድንገት ወረራ ልትፈጽምብኝ ትችላለች በሚል ስጋት ሶማሊላንድ ከሰሞኑ የሚሊተሪ አቅሟን ለማሳየት ደፋ ቀና ብላለች። ከሶማሊያ ተገንጥላ በራሷ ሀገር መሆኗን ያወጀችበትን 33ኛ ዓመት የነጻነት ቀን ከሰሞኑ ስታከብር በርካታ የጦር መሳሪያ አደባባይ በማውጣት የጎዳና ላይ ትርኢት አሳይታለች። ይህ ብቻ ሳይሆን በርካታ ሰራዊትም ከባህር ኃይል እስከ እግረኛው ወታደር ድረስ ጎዳና ላይ በመውጣት የሶማሌላንድን ወታደራዊ አቅም ለማሳየት ጥረት ሲደረግ ታይቷል።